ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የመርካቶ የእሳት አደጋን መንስኤ፣ የቤቶች ኮርፖሬሽን መረጃ፣ ህገወጥ ቤት ይፈርሳል ስለመባሉ፣ ደብረ ዘይት ለዱባይ ባለሀብት ስለመሸጡ፣ የብድር ገደብ ስለመጣሉ፣ የሰራተኞች ተቃውሞ፣
የምንዛሪ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
በአዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃቡላኒ ህንፃ በተለምዶ ድንች በረንዳ የሚባለው አካባቢ ላይ የእሳት ቃጠሎ ተነስቶ ነበር። በቅርቡም መርካቶ ሸማተራ ከፍተኛ የእሳት አደጋ ደርሶ በርካታ ዜጎችም ንብረታቸውን ማጣታቸው የሚዘነጋ አይደለም። የዚሁ የአደጋው ምክንያትና አጠቃላይ የደረሰው ውድመት ተመርምሮና ተጣርቶ ለህዝብ ይፋ አልተደረገም እስካሁን ድረስ። ይፋ ይደረጋል ተብሎም ከነበረ ሳምንታት ተቆጥረዋል። የዛ የቃጠሎ ውጤት ሳይታወቅ ነው እንግዲህ አሁንም በድጋሚ በመርካቶ ጃቡላኒ ህንፃ አካባቢ ድንች በረንዳ ተብሎ በሚጠራው ስፍራ ላይ የእሳት አደጋ በድጋሚ የተፈጠረው። ይህንን አደጋ በተመለከተ የእሳትና አደጋ ስራ አመራር ኮሚሽነር የሆኑ አንድ ግለሰብ አደጋው መከሰቱን አረጋግጠው ምክንያቱንና ዝርዝር መረጃዎችን ደግሞ በቀጣይ እንደሚያካፍሉ ነው የተናገሩት። እስካሁን ድረስ የእሳት አደጋው ምክንያት ምን እንደሆነ የሚገልጽ መረጃ አልወጣም። በተለያዩ ሳይቶች የሚገኙ የጋራ መኖሪያ ቤቶች የመሰረተ ልማት ስራቸው እየተጠናቀቀ መሆኑ ተሰምቷል። በአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር የተመራ የክትትል ቡድን የኮርፖሬሽኑ ከፍተኛ አመራሮችና የመሰረተ ልማት አቅራቢዎች በተገኙበት ስራ ተቋራጮች የተሳተፉበት የመስክ ምልከታ ነበር የተከናወነው። በተደረገውም የመስክ ምልከታ ላይ ለመሰረተ ልማት ስራ ምቹ ሁኔታ በሚፈጥር መልኩ አጠቃላይ የ site work ስራዎች በሁሉም የአራብሳ ሳይቶች በከፍተኛ ፍጥነት እየተሰሩ ሲሆን በተለይ ደግሞ የአራብሳ 6 site ስራው 100% የተጠናቀቀ መሆኑ ነው የተነገረው። ከዚህ በበለጠ ፍጥነት በመስራትም የመሰረተ ልማት ስራው ለተገልጋዩ ማህበረሰብ አገልግሎት እንዲሰጥ ቶሎ ክፍት ማድረግ ይገባል በማለት ርብርብ እየተደረገ እንደሆነም ነው የተነገረው። በመቀጠልም በ40/60 አያት 2 ያለውን ለመሰረተ ልማት ዝርጋታ ምቹ ሁኔታ ለመፍጠር የሚደረገውን የ site work ስራን በተመለከተ ቅኝት ተደርጎ ነበረ። በዚህም አጥጋቢ ስራዎች እየተከናወኑ መሆኑን ነው የተነገረው። የድጋፍ ክትትል ቡድኑም በ20/80 ቦሌ አራብሳና በ40/60 ቦሌ አያት ሁለት ሳይቶች የነበረውን አጠቃላይ የጋራ መኖሪያ ቤቶችን መሰረተ ልማት የተሟላ ለነዋሪዎችም የተመቸ መሆን አለመሆኑን ለማረጋገጥ ቅኝት አድርጎ ነበር። ያሉትን ችግሮችም በፍጥነት ለመፍታት ርብርብ እያደረጉ እንደሆነ ተናግሯል። ሁሉም የመሰረተ ልማት አቅራቢዎችና ስራ ተቋራጮች እስካሁን ስራውን በተባለው ጊዜ ለማጠናቀቅ እየሰሩ እንዳሉም ነው የተነገረው። በአዲስ አበባ ከተማ መንገድ ላይ የፕላስቲክ ቤቶችንና የንግድ በረንዳዎችን መስራት መከልከል እንዳለበት ተነግሯል። በከተማዋ እየተገነባ የሚገኘውን ሁለተኛ ዙር የመንገድ ኮሪደር ልማት አስመልክቶ ግምገማ ባደረጉበት ወቅት ነው ጠቅላይ ሚኒስትሩ ይህንን ብለዋል የተባለው። ጠቅላይ ሚኒስትሩ ነዋሪዎች ንግድ ለማካሄድ በፕላስቲክ የሚሰሯቸው ቤቶች ህገወጥ ተብለው መፈረጅ እንዳለባቸውም ጠቁመዋል። መንግስት ፕላስቲክን የተመለከተም ረቂቅ ህግ እያዘጋጀ መሆኑ ተነግሯል። ፕላስቲኮቹ ወደ አገር ቤት ውስጥ እንዳይገቡ ሁሉ ጥረት እንደሚደረግም እየተነገረ ይገኛል። የቢሾፍቱ ከተማ አብዛኛው ስፍራ ለዱባይ ባለሀብቶች በሊዝ ተሽጧል እየተባለ ይገኛል። ነዋሪዎችም በአንድ ሳምንት ውስጥ ከአካባቢያችን እንድነሳ ታዘናል ማለታቸው ነው የተሰማው። ከተማዋን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ ነው እነዚህ ሰዎች ይነሳሉ፣ ቦታውም ለዱባይ ባለሀብቶች በሊዝ ይሰጣል እየተባለ የሚገኘው። ለተባበሩት አረብ ኤሚሬቶች ባለሀብቶች ሊሰጥ እንደሆነ በመጀመሪያ የተሰማው የዛሬ 2 ወር ገደማ ነበር። እስከ 80% የሚደርስ የከተማው ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለን። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባለን እንገኛለን ሲሉም ነው የከተማዋ ነዋሪዎች ተናግሯል የተባለው። ይህንን በተመለከተ ከአካባቢው ሹመኞች መካከል አንደኛቸውን ተጠይቀው ሲመልሱ እኔ የከተማዋ ኢንቨስትመንት ቦርድ ውስጥ አባል ነኝ፣ ነገር ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ ስለመኖሩ አላቅም ሲሉም ነው የተናገሩት።
ኃላፊው የቤት እድሳት ክልከላውም ምናልባት ከተማዋ ውስጥ ወጥነት ያለው የቤት አሰራር እንዲኖር ከሚሰራው ስራ ጋር የተያያዘ ሊሆን እንደሚችል ነው የገለጹት። ከ15 እና ከ20 ዓመት በላይ በቢሾፍቱ የኖሩ ነዋሪዎች ቦታው ለዱባይ ባለሀብት በሊዝ ተሽጧል፣ ስለዚህም በአንድ ሳምንት ውስጥ ልቀቁ ተብለናል። ይህን ተከትሎ ለገበሬ ባለ ይዞታዎች ካሳ መክፈል እንደተጀመረ የታወቀ ሲሆን ከፍተኛ የመንግስት ባለስልጣናትም ደግሞ ህዝቡን ሰብስበው የአየር ካርታ ላላቸው 105 ካሬ እንደሚሰጡ መናገራቸው ነው የተነገረው። የኦሮሚያ ክልልም ሆነ የፌዴራሉ መንግስት እስካሁን በግልጽ ምን ያህል መሬት ለኤሚሬትስ ባለሀብቶች እንደሚሰጥ አላሳወቀም። የብሔራዊ ባንክ መንግስት የሚበደረውን የገንዘብ ምጣኔ ላይ ገደብ ማስቀመጡ ነው የተሰማው። የብሔራዊ ባንክ ገዢ የሆኑት አቶ ማሞ ምህረቱ ረቂቅ አዋጁ ባንኩ ከመንግስት ጋር የሚኖረውን ግንኙነት በግልጽ የደነገገ ነው በማለት ነው አድንቀው የተናገሩት። መንግስት ከብሔራዊ ባንክ የሚበደረውን temporary overdraft ወይንም የጊዜያዊ ብድር በ12 ወራት ውስጥም የመመለስ ግዴታ እንደሚኖርበት የሚደነግግ ነው። ብድሩንም የሚሰጠው ለፌዴራል መንግስት ብቻ መሆኑ ነው የተነገረው። መንግስት ምን ቢቸግረው የብድር መጠኑ ካለፉት 3 የበጀት ዓመታት አማካይ ዓመታዊ የመንግስት የአገር ውስጥ ገቢ ከ15% መብለጥ እንደማይችል ነው የባንኩ ገዢ የተናገሩት። በረቂቅ አዋጁ መሰረት የብድር ሁኔታና የአከፋፈል ስርዓትን በተመለከተ በግልጽ ከቀረበው ድንጋጌም በተጨማሪ መንግስት ቀደም ሲል የወሰደውን ብድር በወቅቱ ለብሔራዊ ባንክ ተመላሽ ካላደረገ ከብሔራዊ ባንክ መበደር የማይችል ስለመሆኑም በተመሳሳይ እንደዚሁ ይደነግጋል። የፋይናንስ ተቋማት ፌዴሬሽን በአዲሱ የባንክ ሰራተኞች የገቢ ግብር ደንብ ላይ ተቃውሞ አስነስቷል። የኢትዮጵያ የፋይናንስ ተቋማት ሰራተኞች ማህበራት ኢንዱስትሪ ፌዴሬሽን ለኢትዮጵያ ሰራተኛ ማህበር ኮንፌዴሬሽን በጻፈው ደብዳቤ ብሔራዊ ባንክ ባወጣው አነስተኛ የወለድ ምጣኔ ለባንክ ሰራተኞች ሲሰጥ የነበረው ብድር እንዲነሳ መደረጉን ተከትሎ ነው ተቃውሞውን ያሰማው። አዲሱን የግብር ገቢ ደንብ ተከትሎ ባንኮች፣ ኢንሹራንሶች እና የማይክሮ ፋይናንስ ተቋማት ለሰራተኞቻቸው በሚሰጧቸው ጥቅማ ጥቅሞች ላይ የአይነት ጥቅም ታክስ በመሰብሰብ ለታክስ ሰብሳቢው ተቋም ገቢ እንዲያደርጉ መታዘዛቸውን ተከትሎ ባንኮች ከጥቅምት ወር 2017 ጀምሮ ይህንኑ ተግባራዊ እንደሚያደርጉ በደብዳቤ ገልጸዋል። ይሄ አካሄድ የፋይናንስ ተቋማቱንና ሰራተኞችን ይጎዳል ያለው የባንኮች ፌዴሬሽን ሰራተኞች ከፋይናንስ ተቋማት ይለቃሉ የሚል ስጋትም እንደተፈጠረበት ጠቁሟል። የባንክ ሰራተኞች ከሚሰሩባቸው ባንኮች ለቤትና መኪና ግዢ በአነስተኛ ወለድ ለወሰዱት ብድር የሚከፍሉት አነስተኛ ወለድ ከገበያው ወለድ ጋር ያለው ልዩነት ተሰልቶ የሚመጣው ልዩነት እንደ ገቢ ተቆጥሮ ግብር እንዲከፍሉ የተወሰነው በቅርብ ጊዜ ነበረ። ከዚህ ጋር በተያያዘ ህብረት ባንክ ይህንን ተግባራዊ ማድረጉን ተከትሎ ሰራተኞቹ ተቃውሟቸውን እያሰሙ ይገኛሉ። ሌሎች ባንኮች ክፈሉ ሳይባሉ እኛ ብቻ ተለይተን መክፈል የለብንም በማለት ነው ቅሬታቸውን የተናገሩት።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬም እንደተለመደው 119 ብር ከ20 ሳንቲም ይገዛል አንዱን ዶላር፣ በ121 ብር ከ58 ሳንቲም ደግሞ ይሸጣል። ወጋገን ባንክ በበኩሉ አንዱን የአሜሪካን ዶላር 122 ብር ከ85 ሳንቲም ነው የሚገዛው። በ125 ብር ከ30 ደግሞ መልሶ ይሸጣል። ሌላኛው መረጃችን ኦሮሚያ ባንክ ነው። ኦሮሚያ ባንክ አንዱን የአሜሪካን ዶላር በ122 ብር ከ58 ሳንቲም እየገዛ በ125 ብር ከ03 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ በበኩሉ አንዱን የአሜሪካን ዶላር በ122 ብር ከ85 ሳንቲም ብታመጡልኝ ይገዛለሁ፣ በ125 ብር ከ30 ደግሞ መልሼ እሸጥላችኋለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ያለውን የምንዛሬ ዋጋ እናያለን። ዛሬ አንዱ የአሜሪካን ዶላር 136 ብር ከ70 ሳንቲም ተመን አለው። ዩሮ በበኩሉ በ144 ብር ከ20 ሳንቲም እየተመነዘረ ይገኛል። የእንግሊዙን ፓውንድ ደግሞ 172 ብር ከ74 ሳንቲም ተመን አወጥተውለታል። 444 ብር ከ83 ሳንቲም ደግሞ የሚገበያዩት የኩዌቱን ዲናር ነው። ዩናይትድ አረብ ኤምሬት ድራምን 37 ብር ከ20 ሳንቲም ተመን ሲያወጡለት ሳውዲውን ሪያል ደግሞ 36 ብር ከ38 ሳንቲም ኦንላይን ግብይት እየፈጸሙበት ይገኛል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።